አይ መግማት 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 መግማማት ብለዋል እማማ ዝናሽ፣ እውነታቸውን ነው። መግማት መግማማት ብለዋል። ሰላም ጤና ይስጥልኝ የተከበራችሁ የፈንታ የጎንደር ዩቲዩብ ተከታታዮች በሙሉ ሰላማችሁ ይብዛ። በመላው ዓለም ላይ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ይብዛ። የእናንተ ሰላም የኔ ሰላም፣ የእናንተ ደስታ የኔም ደስታ ነውና ሁሌም ደስታችሁን ነው የምንፈልገው። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያደርግልን፣ እኛንም በሰላም ለሀገራችን ያብቃን። እሺ ዛሬ ደግሞ የመጣሁት መቼም ይሄ prank እያሉ በጣም ብዙዎች እየተግማሙብን ነው። በተለይ እነዚህ ትልልቅ ዩቲዩበሮች የእውነት የሚያደርጋቸውን አሰጥቷቸዋል። ብቻ እኔ አላቅም አላውቅም አላቅም። ፈጣሪ ብቻ ልቦና ይስጣቸው ነው እንጂ እኔ ምንም የምለው ነገር የለም። አንዴ በኢትዮጵያ አንዴ በአረብ ሀገር ያሉ ብቻ ቻናላቸው በጣም ብዙ ተከታታይ ያለው ግን ጥሩ ነገር እንደማያቀርቡበት እኔ ግራ ግብት ይለኛል። የዛሬው መልእክቴ ብሬክስንና መሲን በተመለከተ ነው እንግዲህ ይዤላችሁ የመጣሁት። ብዙዎቻችሁ ያው እየተቀባበላችሁ ጥሩ comment የምትሰጡም አላችሁ። ጥሩ comment ለምትሰጡት በጣም ትገርማላችሁ። Wow በጣም ደስ ትላላችሁ። መሲ የኔ ቆንጆ፣ መሲ የኔ ማለት ምንነቷ ነው ቆንጆ እንደዛ ልብስ ለብሳ እኛ ኢትዮጵያውያንን ይመጥነናል እንደዚህ የተለያየ እርካታ መስራት ማለት እኔ ምንም አላስደሰቱኝም። Comment ለምትሰጡት በጣም አዝኜባችኋለሁ። ግን ሁሉም አይደለም የሚያሞግሳቸው፣ በጣምም የተቻቸውም በርካታዎች ናቸው። እና ይሄ ነገር ለኛ ምንድነው? ይሄ ወይ አስተማሪ ነው ወይ ድራማ ነው? ቆይ ለኛ ለምን በደህና ነገር ቢያቀርቡልን እኛ እኮ እነሱን like ከማድረግ ወደኋላ አንልም አይደል እንዴ? ግን ይሄ ምን አይነት የሚሉት ነው? አሁን እኛ ሀገራችን እየተጨነቀችበት ባለችበት፣ እንዲሁም ክርስቲያኖች የታወቀ ነው ጾም ላይ ነን። ወደ ፈጣሪ መጸለይ ነው የሚሻለው ወይስ እንደዚህ መግማማት እየተግማሙ ቪዲዮ ላይ መልቀቅ ነው ይሄ የሚያስደስት ብላችሁ ታስባላችሁ? እስኪ ወገኖቼ ይሄንን ለእናንተ ጥየላችኋለሁ ማለት ነው። የእውነት እኛ ይሄ የኛ ኢትዮጵያውያን ባህላችን አይደለም። እውነት ለመናገር ይሄ ብሬክስ በእውነት አሁን ደግሞ በጣም ነው እያስጠላ የመጣው። በጣም በቃ የሚያደርገውን ራሱ አሳጥቶታል። ያን ጊዜ ሚስቴ ጋር ተጣለው እያለ እንደዛ እንባውን እያፈሰሰ አይኑ ቀይ እስከሚሆን ድረስ በዛ ራሱ በርካታዎች ያዘንበትም የተቀየምንበትም ብዙዎች ነን። ትንሽ ሳንሆን ደግሞ አሁን ደግሞ ይባስ ብሎ ደግሞ አልጋ ላይ ሆኖ ደግሞ የተለያየ ማለት እኛ ይሄንን የምናይበት እኛ ሲጀመር ምንድን ነው ይሄ ወይ ድራማ ምን ብቻ አላውቅም፣ ወይ አስተማሪ ወይ ጥሩ ነገር ነው ብለን አናልፍ። ይሄ ምንም ምንም በቃ አለ አይደለ የሆነ እኔ ብቻ አላውቅም። የእውነት በጣም አሟቸዋል። ከህመማቸው ፈጣሪ ይፈውሳቸው ነው የሚባል እንጂ እነዚህ ትልልቅ ዩቲዩበሮች የሚያደርጋቸውን አሳጥቷቸዋል የእውነት። እና ያው ዛሬ በለቀቀው ነገር የእውነት በጣም ነው የደበረኝ። እኔ በእጅጉ በጣም ነው ያዘንኩት። በጣም ነው የሚደብረው ደግሞ እርግጠኛ ነኝ ደግሞ እንግዲህ ለምን ተተቸውኝ ብሎ ደግሞ ማለቃቀሱ አይቀሬ ነው። ይሄ ማለት ሚዲያ ላይ እኮ የሚያወጡት እኮ ግዴታኛ ጥሩነታቸውን ብቻ አይደለም አይደለም የነሱ የምንናገር ሲያጠፉም ቢዩ ሲሆን መናገር አለብን። ሚዲያ እስከለቀቁ ድረስ መተቸት አለብን። አንዴ ቻናል አዘጋለሁ አንዴ ምን ላለው እያሉ ይሄ ሁሉ ማቅራራታው ምን ይሉታል? የእውነት በጣም ብዙ ነገር ነው እየሰሩ ያሉት ኢትዮጵያ ላይ ያሉት። በቀደም ላይ ራሱ አይታችሁ ከሆነ በእህታችን ለምለም ላይ ልጅ ቶፒክ ያደረገውን ነገር አይታችሁታል። ብዙዎቻችሁም እየሰራችሁም ቲክቶክ ላይም እንዳለ እየተቆረጠ እየተለቀቀ ነበር። ስለዚህ እነዚህ ትልልቅ ዩቲዩበሮች ለምን ከዚህ ድርጊታቸው አይቆጠቡም ብዬ ነው የማስበው። የእውነት ብዙ ነገር የሚሰራ ስራ አለ። ለምን እሱን አይሰሩም? እንደዚህ አራባና ቆቦ እየቀረጹ እንትን የሚሉ በዛ ላይ ደግሞ አስተያየት ሲሰጣቸው ለምን ፎቶ እንደዚህ ሆነ፣ ለምን ፎቶ እንደዚህ ሆነ እያሉ እኔ ግን በጣም ነው የደበሩት ያሉ የእውነት በጣም። እና ዛሬ ብሬክስ በጣም ነው የደበረኝ። እኔ የእውነት በጣም ነው ያስጠላኝ። እውነቱን ለመናገር ፈጣሪ ልቦና ይስጥህ፣ ጭንቅላትህ በጣም ተበላሽቷል። የእውነት በጣም ነው የሚደብረው። ምን አይነት ቀፋፊ ልጅ እንደሆነ አሁን ይሄ ምን አይነት አስተማሪ ቪዲዮ ነው ብሎ ነው አሁን ለኛ የለቀቀልን። የእውነት በጣም የሚያስጠላ ነው። ለምሳሌ እሷም ሆነ ሚስትየዋን ደግሞ ቪዲዮ እየሰራው ነው እያለ ይጃጀላል እንዴ! ግም ተግም አብራዝ ግም ይላል ያገሬ ሰው። እና ባካችሁ ባካችሁ እኔ እኮ አሁን በቃ እኛ ትንንሽ ዩቲዩበሮች ምን እንማር ከነሱ ነው የምለው። እኔ የምለው ነገር በቃ ምን እንማር፣ በጣም ነው የሚደብሩት የእውነት በጣም በቃ ከምነግራችሁ በላይና እባካችሁ ትንንሽ ዩቲዩበሮች ራሱ በቃ እንደዚህ አይነት ራሱ መጥፎ ነገር ሲለቁ ባናይ መልካም ነው ብዬ አስባለሁ። የእውነት ማለት ባናይም ሳይሆን ብዙዎቻችን እናሞግሳቸዋለን። አሁን comment ላይ ራሱ ብዙዎች የደገፏቸው አሉ። እኔ እንዴት እንደሆነ እኔ አላውቅም። አሁን ይሄ አልጋ ላይ ወጥቶ እንደዚህ መግማማት ማለት አሁን ይሄ ባህላችን ነው ምናችን ነው ብላችሁ ታስባላችሁ ወይስ ምንድን ነው? እኔ እንጃ። እኔ በበኩሌ ምንም የዚህ አይነት ብዙም አልሳበኝም። ብቻ ልቦና ይስጣችሁ ነው የምል። ታማችኋል፣ ከታመማችሁበት ይፈውሳችሁ ይፈውሳችሁ። የእውነት በጣም የምትደብሩት በጣም የሚያደርጋችሁን አሳጥቷችኋል። የምር በቃ አንድያችሁን አጦዛችሁ አይደለ? ጭንቅላታችሁን አበላሽቷችኋል። እና እንግዲህ ይሄ ዶላር ፈጣሪ ወደ ልቦናችሁ መልሰው ነው የምላችሁ እንጂ የእውነት በጣም የሚታየው ነገር በጣም ደባሪ ደባሪ ነገር ነው። እኔ ምናቸውም አይጣፍጠኝም፣ ምናቸውም ምናቸውም የእውነት። ስንት አሉ ዩቲዩባቸውን ለደህና ነገር የሚጠቀሙበት፣ ስንት አሉ ለቁም ነገር የሚሰሩበት። ብሬክስ በፊት ደህና ነበር። ደህና ደህና ሲባል እኮ በስመ አብ አወቅሽ አወቅሽ ሲሏት አሉ የባሏን ምን አጥባ ጠበቀሽ ይባላል። እና ደህና ሰው ደህና ሰው ሲባል አሁን አልዩ ተጨመላልቋል አረፈ። የእውነት በጣም የሚያስጠላ ልጅ ነው። እኔ በጣም እየደበረኝ ነው። እና ይህንን ይመስላል እንግዲህ። በተረፈ የነበረን ጊዜ ይህን ይመስላል። ሰላማችሁ እዛ። የእውነት በጣም ነው የሚደብሩት። እባካችሁ ከእንደዚህ አይነት ነገር ሁላችንም ልንቆጠብ ይገባል። በተለይ comment ላይ እየኮመታችሁ ይሄ የኔ ቆንጆ የኔ ምን የምትሉ ነው ግርም ያላችሁ። የኔ ቆንጆ ቆይ ምንነቷ ነው ቆንጆ? እንደዛ ስለተግማሙ ነው እንዴ ቆንጅነታቸው? እንዴ በሚቀጥለው ደግሞ ልብሳቸውን አውልቀው ይመጡልናል። ምን አሁን እኮ በቃ ምንም እኮ ዋስትና የለንም። ምክንያቱም በቃ አብደዋል። አንዴ ስላበዱ በቃ ይለይልን ብለው ነው ደግሞ። እና እንግዲህ በሁለተኛው ቪዲዮ ደግሞ እንጠብቃቸዋለን መሲና ብሬክስ። ምናልባት ልብሳችሁን ማውለቃችሁ መጣችሁ በፓንትም ከመጣችሁ እንጠብቃለን። እኛ የአረብ ሀገር ቅመሞች እንደሆነ እነ መዳም ኩሽና ተቀምጠን ብዙ ነገር አሳይታችሁናል። አይ ጊዜ ደጉ ጊዜ ደጉ ነው የሚባል አይደለም። እና ለማንኛውም ይሄን ይመስላል። በተረፈ ሰላማችሁ ይብዛ። የምታበረታቱኝ እህትና ወንድሞቼ እናንተም እንደነ መሲና እንደነ ብሬክስ እንዳትሆኑ ከወዲሁ አሳስባችኋለሁ ማለት ነው። ሰላማችሁ ይብዛ።